ብሉይ ኪዳንን መጽሐፍ ስታጠኑ እኔ ስለ ጸጋ ስጦታ ሳጠና 32 እስካሁን አግኝቻለሁ። ካስገረመኝ ስጦታ መካከል አንዱ ለባስልኤል የተሰጠው ስጦታ ነው። ቅርጽ ማውጣት፣ አናጢነት ምናምን which is the gift of the Holy Spirit። ብዙ ሰዎች ጌታ የሥራ በር አልሰጠኝ አለ ብለው መከራ ያሉ፣ እስቲ ይህን ስጦታ ስጠኝ በለው፣ እሱን ይሞላብሃል። በቃ ማንም ቀርጾ ከአንተ እኩል እስከማይሆን ድረስ። ለምን? አንተ የምትሰራው አናጢነት አጥንተ ሳይሆን፣ ቅርጽ አውጭነት አጥንተ ሳይሆን በመለኮት ብቃት። አሜን በልስ። ይኸውልህ የጸጋ ስጦታ ማለት እግረ መንገዴን ተርጉሜ ማለት ፈልጋለሁ። የጸጋ ስጦታ ወይም charisma ወይም ይሄ መንፈሳዊ ስጦታ ማለት የመለኮት የማድረግ ብቃት በሰው ውስጥ ማለት ነው። በደንብ ስሙኝ። የመለኮት የማድረግ ብቃት በሰው ውስጥ ማለት ነው። አንድ ምሳሌ ልናገርና ይሄን ላብራራ። አንድ ሐኪም ጎንደር ዩኒቨርሲቲ ገባና 7 ዓመት ይማራል። ከዛ ይወጣና ደግሞ በሆነ ነገር specialize ያደርጋል። ከዛ በኋላ ከአንገት በላይ special እንትን ያደረጉ ሰው ያሉ እሳቸው ጋር በወረፋ ትሄዳላችሁ። ከዛ እሳቸው ምርመራውን በሙሉ ያዛሉ። ያለውን የዛ ሁሉ ውጤት ከመጣላቸው በኋላ፣ ያን ሁሉ investigate ካደረጉ በኋላ፣ ያን ሁሉ ነገር ተቀብለው መጨረሻ አንድ ነገር ነው የሚያደርጉት። ሰው ምን ነው የሚያደርጉት? Prescription ነው የሚጽፉት። አለቀ። ከዛ የዘለለ ነገር አያደርጉም። የጻፉት መድኃኒት ሊፈውስም ላይፈውስም ይችላል። ግን አንድ ስሟን እንኳን በትክክል መጥራት ማትችል፣ መጻፍ አይደለም መጥራት ማትችል፣ ስሟን ስትጠይቋት የሚጠፋባት ሴትዮ፣ የሆነ ሰው ቤት የምትሰራ፣ የት ቀበሌ እንደምትኖር ማይታወቅ፣ አንድ ቀን በኢየሱስ አምና መንፈስ ወደ እሷ መጥቶ መፈወስ የሚባል ስጦታ ሲሰጣት፣ መንፈሳዊ ስጦታ ዕቃቃ ጨዋታ እንዳይመስላችሁ ዘመዶች። ያቺ ሴትዮ በጣም ቀላል ነገር ነው የምታደርገው። እስቲ ደም ይመርመር ሽንት ይመርመር አትልም። ዝም ብላ እጇን ትጭናለች። ሰውየው ምን ይሆናል? ስለዚህ መንፈሳዊ ስጦታ ወይም የጸጋ ስጦታ ማለት የመለኮት የማድረግ ብቃት። የአብ ስም ለዘላለም የተቀደሰ ይሁን። መንፈሳዊ ስጦታ በአንተ ህይወት ውስጥ እየሰራ ነው ማለት የመለኮት የማድረግ ብቃት በአንተ ህይወት ምን እየሆነ ነው? እየተገለጠ ነው ማለት ነው። ስለ መንፈሳዊ ስጦታዎች ባህሪ ይወቁ፣ ልዩ ልዩ ናቸው። ይሄ ብቻ አይደለም። ስለ መንፈሳዊ ስጦታዎች ስለ ባህሪያቸው ስታጠኑ አገልግሎታቸውም ልዩ ልዩ ነው። ለሁሉ ነገር ልሳን ነው። ሰውየው ጸሎት ሲጀምርም በልሳን፣ አጋንንት ሲገስጽም በልሳን፣ ለሁሉ ነገር አገልግሎታቸው ልዩ። ልሳን ሚስጥርን ለእግዚአብሔር ለመናገር ከዛ ራስን ለማነጽ አለ። ጂኒ ለማውጣት ልሳን ምን ይሰራል? አሁን እኔ አላቅላችሁ። Anyways መጽሐፍ ምን ብሎ ይናገራል? መጽሐፍ ምን ብሎ ይናገራል? መንፈሳዊ ስጦታዎች አገልግሎታቸው ልዩ ልዩ ነው። አገልግሎታቸው ልዩ ልዩ ነው። እዚህ እኔ ጋ ያለ ነገር እንደዚህ ይሰራል፣ ፓስተር ጋር ያለ ነገር እንደዛ ይሰራል፣ ጸጋ ጋር ያለ ነገር እንደዛ ይሰራል። አለቀ። ታውቃላችሁ፣ መንፈሳዊ ስጦታዎች ልዩ ልዩ መሆን አገልግሎታቸው ልዩ ልዩ መሆኑን ስለማናውቅ የሰው ነገር ቀድተን ለመሄድ ስንል እንሳሳታለን። አንድ ሰው ላይ ያማረበትን ነገር ለመውሰድ ስንሞክር ብዙ ነገር እናበላሻለን። ይሄንን ማወቅ አለባችሁ። ስለ መንፈሳዊ ስጦታዎች ባህሪ ሌላ ማወቅ ያለባችሁ ነገር አለ። የሚሰሩበት መንገድ ወይም የዚህ የመንፈሳዊ ስጦታ ኃይል የሚገለጥበት መንገድ ልዩ ልዩ ነው። አሰራር ልዩ ልዩ ነው። ይሄ አሰራር የሚለው የአማርኛ ቃል የግሪኩ ቃል ምንድን ነው የሚለው? እነዚህ መንፈሳዊ ስጦታዎች በኃይል የሚገለጡበት መንገድ። መንፈሳዊ ስጦታዎች ኃይል አለው ውስጣቸው። ዝም ብሎ ባዶ ነገር አለ። እሱ የሚገለጥበት መንገድ የተለያየ ነው። ይሄንን ማወቅ አለባችሁ። አንድ ጊዜ ሰበታ ከተማ ላይ crusade አድርገን፣ አሁን ወደ ጌታ ሄዷል አንድ ወንድማችን። እሱ እየሰበከ ብዙ አጋንንቶች ወደቁ። ከዛ ወንድሞች እህቶች ሰብስቦ ሲያስወጡ ሲያስወጡ አንዲት ሴትዮ ላይ ያለ ከይሲ ጂኒ አልወጣም። ልጆቹ ጉሮሯቸው እንትን እስኪታመም ድረስ፣ እኛ ሰብከን ስንት ነገር አድርገን ስንጨርስ ከእሱ ጋር ይታገላል። ኋላ ሲያይ ሄደ። እሱ ሄደና ኮቱን አውልቆ ለአንድ ወንድም ሰጠ። ሸሚዙን አጠፋ አጠፋ አደረገና ቦክስ ጨምቆ አፍንጫን ነው የምልህ፣ ትወጣለህ ወይስ አትወጣም አለ። መንፈሱ እዘዘኝ እወጣለሁ አለ። ያን ሁሉ ህዝብ ሲያደክም ቆይቶ አዘዘና አስወጣ። ውጣ አለ፣ ወጣ። ከዚያ በሚቀጥለው ጊዜ ሰበታ ላይ ጂኒ ሲወድቅ ሰው ሁሉ ኮቱን እያወለቀ ኃይል የሚገለጠው በዛ መስመር ነው የመሰላቸው። ለዚህ ነው አሁንም ይሁ መድረካችሁን ታዘቡ፣ እኛን በደንብ ታዘቡ። ሁሉ አገልጋይ ምንድን ነው የሚያደርገው? ና ይጠራ ኡፍ ኡፍ ሁሉ ሰው ማን እንደጀመረው አላውቅም። ይሄንን ማወቅ አለባችሁ። ምናልባት ታሪኩ ጋር ያለ መንፈሳዊ ስጦታ ሰው ሲነካ ሊሆን ይችላል activate የሚያደርገው የኃይል የሚገለጠው። እሱ ሰው ሲነካ የሆነ ነገር ስለሆነ ሰውን ሁሉ መጨፍለቅ አስፈላጊ አይደለም። እንዴት እንደሚሰራ በምን መንገድ እንደሚገለጥ በኮፒ ሁሉ በኮፒ። የሆነ ሰው ዘይት ጸልዮ ዘይት ላይ ጸልዮ ሰው ሲፈውሳል ሰው ሁሉ ዘይት ይዞ። አሁንማ እሱ መስመር ወስዷል። ይህ ዘይት የሚባለው ነገር መስመር ወስዷል። ልክ እንደ አቦ ጠበል ሰዎች እያጸለዩ ምናምን ቤታቸው በጣም የሚገርም ነገር፣ በጣም የሚገርም እኮ ከምሬ እኮ ነው የምነግራችሁ። ውስጣቸው ያለውን መንፈስ ከማመን ይልቅ፣ ውስጣቸው ያለውን መንፈስ ከማመን ይልቅ እኔ የጸሎት ቃል የተናገርኩበትን ዘይት ያምናሉ። ግን የሚበልጠው ከኔ ጸሎት ይልቅ ውስጣችሁ ያለው ጌታ ታላቅ ነው። Wow wow! የሚገርም ነገር እኮ ነው። ይሄንን ማወቅ አለባችሁ እናንተ የቆሮንቶስ ሰዎች ይላቸው። ሁለት ነገር ነው የነገርኳችሁ፣ ምንጫቸውን ማወቅ፣ ባህሪያቸውን ማወቅ። ሶስተኛ ስለ መንፈሳዊ ስጦታዎች የተሰጡበትን ዓላማ ማወቅ ይጠይቃል። ቁጥር 7 ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው ይላል። ሁለት መሰረታዊ ነገሮች እዚህ ሐረግ ውስጥ ታገኛላችሁ። መንፈስ ቅዱስን መግለጥ። መንፈሳዊ ስጦታዎች ለሰዎች የሚሰጡበት ምክንያት ምንድን ነው? እሱ መንፈስ ቅዱስን ምን ለማድረግ? ለመግለጥ። መንፈስ ቅዱስን ለመግለጥ። ልብ በሉ፣ መንፈስ ቅዱስ በመካከላችን እንዳለ እንደሚሰራ የሚታይበት መንገድ እኛ የቀመርነው የአምልኮ ceremony አይደለም። በእያንዳንዱ ሰው ውስጥ ያለ መንፈሳዊ ስጦታ መገለጥ በእያንዳንዱ ሰው። ማስረጃ ልስጥ። ምዕራፍ 14 አንደኛ ቆሮንቶስ ጳውሎስ እንዲህ ብሎ ተናግሯል። ስትሰበሰቡ አንድ ሰውዬ ልሳን አለው፣ አንድ ሰውዬ ትርጉም አለው፣ አንድ ሰውዬ ትንቢት አለው፣ አንድ ሰውዬ ትምህርት አለው፣ አንድ ሰውዬ እንዲህ አለው፣ አንድ ሰውዬ እንደዛ አለው። እና በምትሰበሰቡበት ጊዜ ፕሮግራም ትካፈላላችሁ ነው ያለው አይደለ ጳውሎስ? ይሄ ዘንድሮ ላያችን ላይ የተጣበቀ ልክፍት ነው። እግዚአብሔር ከላያችን ላይ ያንሳው። ይህ ፕሮግራም የሚባለው ከየት እንዳመጣ ነው አላውቅም። ግን በምትሰበሰቡ ጊዜ በመካከላችሁ ያሉ መንፈሳዊ ስጦታዎች ሲገለጡ፣ እንግዳ ሰው በመካከላችሁ ሲመጣ፣ ጌታን የማያውቅ ሰው ሲመጣ እነዚህ አዳራሽ ውስጥ ተሰብስበው የሚጮሁ እብዶች ናቸው አይልም። እና በእያንዳንዱ ሰው የሚሰራ መንፈሳዊ ስጦታ አይቶ በእርግጥ አምላክ በመካከላቸው አለ ይላል። ስለዚህ መንፈሳዊ ስጦታዎች የተሰጡበትን ዓላማ ያላወቅን እንደሆነ የሚቀጥለው ሳምንት በጣም እዚህ ላይ አስረግጬ እናገራለሁ። ትክክል ባልሆነ መንገድ ለመጠቀም እንገደዳለን። የተሰጡበት ምክንያት ታሪኩንም መግለጥ አይደለም። ታሪኩን እንደው የታወቀ ማሰኘት አይደለም። መንፈሳዊ ስጦታዎች በእያንዳንዱ ሰው እንዲቀመጡ የተደረገበት አይነተኛ ምክንያት መንፈስ ቅዱስን ለመግለጥ፣ spirit manifestation፣ የመንፈስ መገለጥ። ታውቃላችሁ፣ እኛ ጋር መንፈስ እንዳለ፣ ሃይማኖት እንዳልሆነ፣ እኛ ጋር አምላክ እንዳለ፣ ስሙ ለዘላለም የተባረከ ይሁን። የሚገለጥበት መንገድ መንፈሳዊ ስጦታዎች።
እያንዳንዱ ሰው ሲሰሩ መታየታቸው ነው። ፓስተር፣ ቸርቻችሁ ያሉ ሰዎች በሙሉ እዚህ ውስጥ መግባት አለባቸው። ሕያው የምትባለው church። በዚያ ጊዜ እንደዚህ አይነት ፕሮግራም አይኖራችሁም። እኔ እርግጠኛ ሆኜ እነግርሃለሁ። ምን ያለ ፕሮግራም ነው የሚኖረን ያልከኝ እንደሆነ እንገናኛለን፣ አንዱ አንዱን ያንጸዋል። አለቀ በቃ። አሁን እኮ አጠገባችን ከተቀመጠ ሰው ምንም ሳንካፈል መድረክ ላይ የሚናገረው ሰው የተለየ እንዲሁ መተን እንዲሁ እንሄዳለን። አጠገባችን ያለው ሰውዬ ግን የሚገርም ነገር ውስጧል። Come on፣ መንፈሳዊ ስጦታ ውስጧል። በሁሉ ያለ ነገር መገለጥ ሲጀምር ወንድሜን ማግኘት መታነጽ ነው የሚሆነው። ከወንድሜ ጋር ጊዜ ማጥፋት፣ ከእህቴ ጋር ጊዜ ማጥፋት መታነጽ ነው የሚሆነው። ለምን? እዚያ እኔን ለማነጽ ለንጥቀት ለማዘጋጀት የተሰጠ ስጦታ እዛ ነው። Wow! መንፈሳዊ ስጦታዎች መንፈስ ቅዱስን መግለጥ ዋነኛ ዓላማቸው ነው። ሁለተኛው እዚህ የተነሳው ነገር ምንድን ነው? እሱ እነዚህ መንፈሳዊ ስጦታዎች የተሰጡበት ዓላማ ለጋራ ጥቅም ነው ይላል። የማና የማ የጋራ ጥቅም? የማና የማ የጋራ ጥቅም? ይሄ በጣም መታወቅ አለበት። Share ነው ነው የሚለው። መንፈሳዊ ስጦታ ተሰጥቶ የተሰጠበት ምክንያት ለጋራ ጥቅም ነው። ለጋራ ጥቅም። እነማን ናቸው እነዚህ የጋራ ተጠቃሚዎች? የአካሉ ብልቶች፣ የአካሉ ብልቶች። ስለዚህ አንዳንድ ሰዎች እንደዚህ የምትሉ፣ እኔ እኮ በእኔ ቅባት እኮ ነው እዚህ ሰው ሁሉ የሚመጣው፣ ስለዚህ እሄዳለሁ ምናምን የምትሉ ሰዎች የት ነው የምትሄደው? ንገረኝ እስኪ። ሲጀመር የተቀባው ቅባት ኦሊቫ ነው ወይስ ምንድን ነው እሱ? አጠገባችሁ ላለው ሰውዬ እንዲህ በሉት፣ አንተ ውስጥ የተቀመጠው ስጦታ በሉት፣ እኔን ለመጥቀም ነው። ምንም ቁንን ምናምን አይባልም። እግዚአብሔር በእኔ እየሰራ እኔ እንደዚህ አይባልም። Brother፣ የጸጋ ስጦታዎች የተሰጡበት ምክንያት ለጋራ ጥቅም፣ ዓላማቸው ይሄ ነው። አንድ ወንድም ለአንድ እህት የሚጠቅም ሰው እንዲሆን፣ አንዲት እህት ለአንዲት እህት የምትጠቅም ሰው እንድትሆን። ጩኹና አሜን በሉ። የሚጠቅም ሰው እንዲሆን መንፈሳዊ ስጦታ የመለኮት የማድረግ ብቃት በእህቴ ውስጥ የሆነበት ምክንያት ለእህቷ የምትጠቅም ሰው እንድትሆን፣ ለጋራ ጥቅም ዓላማው ይሄንን ነው። ይሄንን ማወቅ አለባችሁ። ይሄን ስታውቁ ሽቀላ ታቆማላችሁ። በጸጋ ስጦታ። ቀድሜ ስለነገርኳችሁ ችግር የለውም። አንዳንድ ነገሮች በኃይል እናገራለሁ ብዬ በስምምነቱ መሰረት እንደሱ ከሆነ ውረድ ብትሉኝ አልጀምርም ነበር። ዓላማቸው ይሄ ነው brother፣ ወንድምን ለመጥቀም እንጂ ለእኔ መጠቀም አይደለም። የጸጋ ስጦታዎች እኔ ኑሮ የማሸንፍባቸው መንገዶች አይደሉም። የእኔ ጣየ መብያዎች አይደሉም። ዓላማቸው ወንድሜ መጥቀም፣ እህቴ ለዚህ ነው የተሰጡት። Wow! አንዳንድ ሰዎች ይህን ነገር ስነግራቸው የጸጋ ስጦታ ትቃወማለህ ማለት ነው። አሁን ተቃወምኩ ማለት ነው። እንትን አናጭበርብር ማለት መቃወም ነው ነው ፓስተር? በፍጹም። ደግማችሁ አጠገባችሁ ላለው ሰውዬ ንገሩት፣ አንተ ውስጥ የተቀመጠው ስጦታ በሉት፣ ለእኔ ጥቅም ነው፣ መብቴ ነው በዛ መጠቀም በሉት። አንተ ደግሞ በዛ እኔን ማገልገል ግዴታ ነው በሉት። የተሰጠው ለጋራ ጥቅም ነው። ለጋራ ጥቅም። ይሄንን ማወቅ አለባችሁ። አንተ ጋር የፈውስ ስጦታ እንዳለ ገብቶ ታምሜያለሁ ጸልይ ሲል ስራ አለብኝ አይባል። የእንቅልፍ ሰዓቴ ነው አይባል። ከዚህ ሰዓት በኋላ እንዳትደውሉ ሞባይልን ያጠፋል አይባል። ለአንተ የተሰጠው ስጦታ የተሰጠው ለእህት ነው። ዘመዶቼ፣ እግዚአብሔር በሕይወታችሁ ያስቀመጠውን ነገር በዚህ መልክ ስትጠቀሙ ዘመናችሁን ሙሉ እንዴት የሚገርም ነገር በሕይወታችሁ እንደሚሆን አታውቁም። አንድ ጊዜ ያጋጠመኝን ነገር ልንገራችሁ። ተንበርክኬ ቤቴ ጾም ጸሎት ይዤ ለ3 ቀን ነው ለ4 ቀን እየጸለይኩ እያለ ሶስተኛው ቀን ይሁን ሁለተኛው ቀን ላይ አንዲት ሴት ደወለች። ደውላ እንደዚህ አለች፣ ራሴን ላጠፋ ነው፣ ራሴን ላጠፋ። ለምን? በቃ አላቃትም ያችን ሴት ከዛ በፊት።
እና እኔ ጋር ለምን ደወልሽ? እንዲሁ ልነግርህ። ይህ በጣም እኮ ከባድ ነገር ነው። አልወጣም ብዬ ወስኜ ነው ቤቴ የተቀመጥኩት። አልዋሸሁም። ባለቤቴ እዚህ አለች። ውሸት ማውራ እንዳይመስላችሁ። በኋላ ነገር አልኳት፣ እባክሽ church እንደዚህ አሁን ብቅ ማለት ትችያለሽ፣ ከዛ ትሞቻለሽ አልኳት። ልጸልይልሽና ትሞቻለሽ አልኳት። በቃ ምን ችግር አለ? እሺ አለች። ልክ ስልኩን እንዳጠፋው እዛው ተንበርክኬ አንተ ውስጧ የተቀመጥክ አጋንንት ልትበላት የተዘጋጀ ቀጥ አድርገህ ልታመጣት ቢሮ ብዬ ወዲያው ሄድኩ። መጣች። አንድ 10 ደቂቃ ጠብቂያት ይዣት ወደ ቢሮ ገባሁ። ቁጭ ብለን እያወራን አየሁት ያንን አውሬ። ና ውጣ ስለው እሪ ጸሎት ላይ ነኝ አልወጣም ብልስ እሱ ይዟት ይወርድ ነበር። እባካችሁ ደግማችሁ ንገሩኝ፣ አንተ ውስጥ ያለው ስጦታ በሉት ለእኔ ጥቅም ነው። እኔ ስጨነቅ በሉት፣ እኔ ግራ ሲገባኝ እግዚአብሔር እኔን የሚታደገው አንተ ውስጥ በተቀመጠው ስጦታ ነው በሉት። ግዴታ ነው እኔን ማገልገል በሉት። ሐሴት ይሄንን ማወቅ አለባችሁ። ይሄንን ማወቅ አለባችሁ። እግዚአብሔር ይቅር ይበላችሁ። ካፌ ቁጭ ብላችሁ ማኪያቶ እየጠጣችሁ ልጸልይ ነበር አሁን አገልግሎት ላይ ነኝ የምትሉ ሰዎች ጌታ ይማራችሁ። ምን ይባላል? ይሄን ማወቅ አለባችሁ። የመጨረሻውን አራተኛ ነገር ልንገራችሁ። ይሄ በጣም ወሳኝ የሆነ ነገር ነው። ስለ ጸጋ ስጦታዎች ልታውቋቸው የሚገቡ ነገሮች አሉ አለ ጳውሎስ። ምን ሲሉት የጸጋ ስጦታዎች ቁጥር 11 ምዕራፍ 12። ይሄ በጣም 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 ከብዙዎቻችን ጋር የሚያጣላኝ ይመስለኛል፣ ግን ችግር የለውም፣ እግዚአብሔር ቃል እናገራለሁ። ተመልከቱ ቁጥር 11 ምን እነዚህን ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ፣ እነዚህ በሙሉ እነዚህ መንፈሳዊ ስጦታዎች የሚባሉ በሙሉ የዚያ የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው፣ ለሶስት በዘመኑ ለተነሱ ሰዎች አይደለም፣ ለእያንዳንዱ ሰው በክርስቶስ ኢየሱስ አምኖ የዳነ አንድ ሰው ቢያንስ አንድ የጸጋ ስጦታ በሕይወቱ አለ። ሰምታችሁኛል? ቢያንስ አንድ የጸጋ ስጦታ በሕይወቱ አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 እንዲህ ብሎ ይናገራል። እያንዳንዳችሁ እንደተቀበላችሁት የጸጋ ስጦታ መጠን እንደ እግዚአብሔር ደጋግ መጋቢዎች አንዳችሁ ሌላችሁን ምን አድርጉ? አገልግሉ። ስንታችሁ? እያንዳንዳችሁ። ድኖ የጸጋ ስጦታ የሌለው ሰው የለም። አለ በውስጡ የተቀመጠ ነገር። መንፈስ ቅዱስ ባዶ እጁን መጥቶ አንተ ጋር አይገባም፣ ከስጦታ ጋር። ስሙ ለዘላለም የተቀደሰ ይሁን። እያንዳንዳችሁ በእርግጥ ድነን ከሆነ ዘመዶቼ አንድ ስጦታ በሕይወታችን አለ። ከዚህ ጋር ተያይዞ የተቀመጠውን ነገር ልንገራችሁ። መንፈስ ቅዱስ ለእያንዳንዱ ሰው ይሄንን ስጦታ ሲሰጥ እንደ ራሱ ፈቃድ ነው የሚሰጠው። አንተ የጎመጀለትን አይደለም። በቃ አንተ በሆነ ሰው ላይ ሲሰራ አይተህ የተመኘኸው ነገር አይደለም የሚሆነው። ታዲያ ምንድን ነው እሱ የሚሆነው? እሱ ለማን ምን መስጠት እንዳለበት ያውቃል። በማን ምን እንደሚያምር የሚያውቅ እሱ ነው። መንፈስ ቅዱስ መንፈሳዊ ስጦታዎችን አንድ ለእያንዳንዱ ሰው እንደሚሰጥ ማወቅ አለባችሁ። ሁለት በሱ ፈቃድ መሰረት እንደሚሰጥ ማወቅ አለባችሁ። ስለዚህ ቤት ዘግታችሁ መንፈስ ቅዱስን እጁን ለመጠምዘዝ የምትሟሟቱ ሰዎች እጁን መጠምዘዝ አቁሙና እንዲበሉ። ቤት መዝጋት እንዳታቆሙ፣ መጾም መጸለይ እንዳታቆሙ፣ የጸሎት አቅጣጫችሁን ግን አስተካክሉ። እጁን ጠምዝዛችሁ ታምር አድራጊ አድርገኝ ከምትሉት ይልቅ ለእኔ የሰጠኸኝን ስጦታ አላወቅኩትም፣ ዓይኔን ክፈተው። ምንድን ነው ውስጥ ያስቀመጥከው? እሱን እንዳይ የልቦናዬን ዓይኖች ክፈተው። አሜን አሜን። Brother፣ እሱ እንደ ፈቃዱ አንተ ውስጥ የሚያምርብህን ነገር። ተሳድቦ የሚያምርባቸው ሰዎች አይታችኋል። ተሳድቦ ያምርባቸዋል። እኔ ያጋጠመኝ ነገር ልንገራችሁ ላላብቅ። አንድ ቤተክርስቲያን ኮንፈረንስ እንዳገለግል ተጠርቼ ነው። ንጹሕ ወንጌል ሰበኩ። ኢየሱስ በመስቀል ሞቷል ያድናል ምናምን ብዬ ሰበኩ። ጌታ ነው የምትቀበሉ ስል አንድ ሰው ጌታ ነው አልተቀበለም። ሕያው እግዚአብሔር ምስክር ነው የምነግራችሁ።
በኮንፈረንሱ ማግስት የዛች ቤተክርስቲያን አገልጋይ የሆነ ሰው ያገለግላል እና አገልግሎቱን አውቀዋለሁ። እስቲ ልካፈል ብዬ እና ከኋላ ወንበር ቁጭ ብያለሁ። ያ ወንድም ሲያገለግል ጥቅስ እንኳን አልተናገረም። እውነት ጥቅስ እንኳን አሜሪካን ሀገር ሄጄ ፈረንጁ በእንግሊዝኛ ሲያናግረኝ እኔ በልሳን ተናገርኩና ተርጉሞ አልኩት በለው። ሰው አጨበጨበ። የሚገርም ነገር የተናገረ እንትን ሲለኝ ምናምን አልኩት። ጌታን የምትቀበሉ ሲል 20 ምናምን ሰው the matter of grace ሌላ ታሪክ እንዳይመስላችሁ። ጸጋ ሰውየው ቀባጥሮ ምን ይልበታል? ያምርበታል። በቃ የአብ ስም ለዘላለም የተቀደሰ ይሁን። እሱ አንተ ላይ የሚያምርብህን ነገር ያውቃል። አንተ ስትፈውስ ከሆነ የሚያምርብህ ፈውስ የሚባል ነገር አንተ ጋር ይመጣል። አንተ ስተነብይ ከሆነ የሚያምር እሱ ነው የሚያውቀው። ይህንን ማወቅ አለባችሁ። ከመንፈስ ቅዱስ ጋር እንዳትተላለፉ። አየለን ከበደን ለመሆን 40 ቀን ቤት አትዝጉ። አብዛኛዎቻችን ከኛ ፊት ያገለገሉ ሰዎች ያማረባቸውን ነገር አይተን እነሱን ለመሆን ነው መከራችን ምናይ። ተናግሬ ላውቃ። ትልቁ የእግዚአብሔር ሰው ፓስተር ቾ እንደዚህ ብለው እንደጸለዩ ካሴታቸውን ሰምቻለሁ። ጌታ ሆይ እኔ ቾ የሚባል ሰውዬ አልወድም፣ እንድታደርገኝ የምፈልገው ቢሊግራም ነው እያልኩ ስጸልይ ያለው አንድ ቀን እግዚአብሔር መጣና እንዲህ አለ፣ ልጄ እኔ በዓለም ላይ ያለኝ ቢሊግራም አንድ፣ በዓለም ላይ ያለኝ ቾ አንድ፣ ቾን ስትቀበል ነው በቾ የምሰራው አለኝ። ማንንም ለመሆን 40 ቀን ቤት አትዝጉ። እርሱ የፈቀደውን ይሰጣል። አንድ ነገር ግን እርግጠኛ ሁኑ፣ እርሱ እቺ አልተማረችም እቺ ተምራለች አይልም። ለዳነ ሰው በሙሉ፣ አንድ ሰው ጮሆ አሜን ይበል እስኪ። ለዳነ ሰው በሙሉ መንፈስ ቅዱስ ስጦታ አለው። ቢያንስ አንድ የጸጋ ስጦታ። የሚያለያየን በ church እሱ ነው፣ ቅባት አይደለም። አንዱ ልሳን ይናገራል፣ አንዱ ይተነበያል። በቃ ምንም ምንም አንድም የጸጋ ስጦታ special አይደለም። ለምን ካላችሁኝ ሁሉም የሚወጡት ከመንፈስ ቅዱስ ነው። አንድም የጸጋ ስጦታ special አይደለም። ለምን ካላችሁ ሁሉም ስለ ኢየሱስ ጌትነት ነው የሚያወሩት። አንድም የጸጋ ስጦታ special አይደለም። ለምን ካላችሁ በሁሉ የጸጋ ስጦታዎች የሚሰራ እግዚአብሔር ነው። አለቀ። ስለዚህ የትኛውም የጸጋ ስጦታ ከየትኛውም አይበልጥም። በየትኛውም የጸጋ ስጦታ special ልንሆን አንችልም። ልዩነት ነው የሚኖረን። ይሄንን ማወቅ አለባችሁ ስለ መንፈሳዊ ስጦታ። ይሄ የሆነ እንደሆነ ምን እንሆናለን? ቤተ ክርስቲያን አካሉ በትክክል function ያደርጋል። አሁን ግን church stroke የመታው ሰው ነው የምትመስለው። እግዚአብሔር ያወጣታል። አሜን። እንጸልይ። መንፈስ ቅዱስ ይሄን ይሰራል። ቫጃ ባካቱጃኒያ ማትሮት አአ yes አሜን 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 አአ አሜን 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 አሜን። አበረታታሻለሁ እህቴ፣ ወንድምሽ ውስጥ ያለ ነገር እንዲገለጥ ጸልይ። እህት ውስጥ ያለ ነገር እንዲገለጥ ጸልይ። Brother yes yes አሜን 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 አሜን። የእምነት ጸሎት ድውዩን ያስነሳዋል ነው የሚለው brother። የእምነት ጸሎት ስራ ይሰራል። ዛሬ ማታ ሰዎች ውስጥ ያለ ነገር የሚቀሰቀስበት ማታ ነው። 3 ደቂቃ። Yes ሃሌሉያ ሃሌሉያ አሜን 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 አሜን። ይወገድ። Yes አሜን። ማራባራቦራባሺ ባባባባባባ yes 1 ደቂቃ ቀርቷችኋል። ክፈቱ አንደበቶቻችሁን በኃይል። አሜን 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 አሜን። Yes አሜን። ኦ መንፈስ ቅዱስ አመሰግንሃለሁ፣ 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 አመሰግንሃለሁ። ስምህ ይባረክ፣ ስምህ ይባረክ። አሜን አሜን አሜን። ኦ ካቦዱ በዚህ ስፍራ ይሁን ጌታ ሆይ። ያ ሸካይናው ካቦድ እዚህ ይሁን ጌታ ሆይ። Yes አሁን ይሁን ጌታ ሆይ። አሜን። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ከኔ ጋር እንዲህ ብላችሁ ተናገሩ። ከዚህ ሰዓት ጀምሮ በሉ፣ መንፈስ ቅዱስ በውስጤ ያስቀመጠው ስጦታ ይሰራል። ስለዚህ